ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች ሁላችሁም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። የህገ ወጥ ጉዞ ማለት ነው አሁንም እንደቀጠለ ነው። መንግስት በዚህ ዙሪያ ላይ ምንም እስካሁን የሰራው ነገር የለም። ብዙ ብዙ ነገር ተነግሯል ማለት ነው። መንግስት በትኩረት ሊሰራ ይገባል። አሁንም የህገ ወጥ ጉዞ እንደቀጠለ ነው ማለት ነው። እኔ የሆነ ቪዲዮ አይቼ በጣም ነው ያጀበኝ። አሁንም በባህር የሚመጡ ብዙዎች እንዳሉ ታውቃላችሁ ማለት ነው። ከዛም ውስጥ የኔም ቤተሰቦች አሉ፣ ወንድሜ፣ አክስቴ ልጅ የመን ነው የማይል ሰው የለም እና ስለዚህ አሁን መንግስት በትኩረት ሊሰራ ይገባል። ትላንትና ትላንት ወዲያ የገቡት ወንድምና እህቶቻችን በተለይ እዚህ ፎቶ ላይ የምትመለከታቸው እህቶች በባዶ እግራቸው ነው አገር ቤት እየገቡ ያሉት ማለት ነው። ይሄም የሆነበት የሚያጠልቁት ጫማ፣ የሚለብሱት ብር ወይም መግዣ አጥተው ሳይሆን በአጋጣሚ ሳያስቡት ስለተያዙ ነው በባዶ እግራቸው እየወረዱ የሚገኙት አዲስ አበባ ማለት ነው። ስለዚህ ይህን ያዩ የኢትዮጵያን ወጣቶች አሁንም ቢሆን ስደቱን ወይ የህገወጥ ስደቱን አላቆሙም። ስለዚህ ህገወጥ ደላላዎችም ስራቸውን አላቆሙም ማለት ነው። በሰፊው እንደውም እየሰሩ ይገኛሉ። ይህን ነገር መንግስት ከስር መሰረቱ ፈትሾ በደንብ ማስቆም አለበት። በተለይ በተለይ ወደ ጅቡቲና በሳሶ ያሉትን ቦታ ማለት ነው። እስኪ ለማንኛውም ቪዲዮውን አይተን እንመለስ። እኔ በጣም ነው ያሳዘነኝ ቪዲዮውን። ስለዚህ በዚህ መሰረት አሁንም ወደፊት የሚቀጥል ከሆነ የኢትዮጵያን ሕዝብ ዕጣ ፈንታው አሁንም ስደት ነው። ስደትን ለማስቆም ደግሞ ህገወጥ ደላላዎችን ማጋለጥ ያስፈልጋል። ከስር ከመሰረቱ ማጥፋት ያስፈልጋል ማለት ነው። እስኪ ቀጣይ የምንላቸውን ነጥቦች እናነሳለን በጋራ። መንግስት የሚሰማ ከሆነ ድምጻችን እናሰማለን። አሁንም እንዲሁም ደግሞ በሳውዲ አረቢያ ቤት ለቤት ተፍቲሽ ይደረጋል የሚባል መረጃም አለ። ስለ እነሱ አወራችኋለሁ። እዚህ ጋር የምታዩት
አስማት ያለው።
ቪዲዮ እንዳያችሁት ነው። ስለዚህ በየመን ላይ የሚደረገው ጉዞ አሁንም እንደቀጠለ ነው ማለት ነው። ይህ ነገር መታሰብ አለበት። እነዚህ ዋና ዋና ቦታዎች ደግሞ ይታወቃሉ ማለት ነው። ከዚህም በፊት ጠቅሰናል። አሁንም በቪዲዮ ላይ ጠቅሳለሁ ቦታ ቦታዎችን። በዛ ቦታ ላይ መከላከያም፣ ፌዴራልም ሌሎችም ተከታተላችሁ ቦታው ማስቆም አለባችሁ ማለት ነው። ስለዚህ እነዚህ ፎቶ ላይ የምታዩቸው በራቅት ባዶ እግራቸውን አገር ቤት የገቡት የሚለብሱ ጫማ አጥተው አይደለም፣ ብር አጥተው አይደለም፣ ግን በአጋጣሚ ስለተያዙ ነው። እነዚህ እህቶች ባዶ እግራቸውን ሲገቡ በፊት በፊት እዛ ሀገር በነበሩ ጊዜ የታረዘን የሚያለብሱ፣ አስባችሁታል? የታረዘን የሚያለብሱ፣ ቤተሰብን የሚደግፉ፣ የሚያበሉ፣ የሚያጠጡ፣ በአጠቃላይ የሚረዱ እህቶች ነበሩ። ዛሬ ላይ ግን ባዶ እግራቸውን ገብተዋል። ከዚህ መማር ያለባችሁ ወደዛ ሀገር ለመመለስ የምትሞክሩ ማለት ነው። እና ወደዚህ ወደ ስደት ይብቃ። መንግስት ደግሞ ይህን ነገር በትኩረት መስራት አለበት። አሁን ቦታ ቦታዎችን ወደፊት ካስፈለገ ምንጠቅሳለን። ስለዚህ በዚህ መሰረት መንግስት ሊታደግ ይገባል ማለት ነው። ህገወጥ ስደት በእኛ ሊበቃ ይገባል። ከዚህ በኋላ መምጣት የለብንም። ከነዚህ እህቶች፣ ከነዚህ ወንድሞች ከኛ መማር አለባችሁ። ኢትዮጵያን ያላችሁ ወገኖቻችን ማለት ነው፣ ወንድሞቻችን፣ እህቶቻችን ጆሮአችሁን ስጡና ስሙን እስኪ አንዴ። ስለዚህ መንግስት ህገወጥ ድላላን ወይም ደግሞ ህገወጥ ጉዞን ማስቆም ከፈለገ ዋና ዋና ቦታዎችን መቆጣጠር አለበት። በተለይ በጅቡቲና በበሳሶ በኩል ማለት ነው። እውነቴን ነው የምላችሁ። እኔ አሁን በጅቡቲ ነው የመጣሁት መጀመሪያ ወደዚህ ስደት ስመጣ ማለት ነው። ወደ ሀገርም ገብቼም አላውቅም። ግን ዋና ዋና ቦታዎች ይታወቃሉ፣ ብዙ ጊዜም ተጠቅሰዋል። ስለዚህ መንግስት ዋና መስራት ያለበት የት ቦታ ነው ካላችሁ በሳሶ በሶማሌ በኩልና ጅቡቲ ላይ ነው። ጅቡቲ ደግሞ ዋና የሀበሻ መከማቻ ወደ ባህር መጓዣ ሀዩ የሚባል ቦታ ነው። የምታውቁት አላችሁ በመንገድ የመጣችሁ። ሀዩ የሚባል ቦታ ላይ እንደፈለግን እንኳ ተንቀሳቅሰን በጅቡቲ መሬት ላይ ስንዞር ምግብ ስንበላ የሚይዘን እንኳ ሰው የለም። ሀዩ የሚባል ቦታ ታውቁታላችሁ ሀበሻዎች በብዛት። ስለዚህ ይህም ቦታ በደንብ መንግስት አጥንቶ ከጅቡቲ መንግስት ጋር እጅና ጓንት ናቸው ተነጋግሮ እዛ ቦታ ላይ ቢቻል ቢቻል የራሱን ወታደሮች አስቀምጦ እርምጃ መውሰድ አለበት። እውነቴን ነው የምላችሁ። ዋና መከመቻ ቦታ ያ ነው። በቃ በባህር እስከ አሁን እንኳን የሚያቆም ሰው የለም። የህገወጥ ድላላን ማስቆም ካለበት ከዚህም በፊት እንደተናገርነው እንደለፈለፍነው ከፌዴራል አንስቶ እስከ ቀበሌ መሰራት አለበት። ካልሆነ የንጹሐን ሞት ወይም የስደተኞች ሞት መቼም ሊቆም አይችልም። እውነቴን ነው የምላችሁ። ያን ደግሞ መስራት ከፈለጋችሁ የኢትዮጵያን መንግስትም ሆነች ሌሎችም ፖሊሶች፣ ፌዴራሎች፣ መከላከያዎች ልትሆኑ ትችላላችሁ።
በመቀናጀት ከስደት በተመለሰ በደንብ ጅቡቲና በሳሱን ከሚያውቁት ጋር ከማህበረሰቡ ፈልፍላችሁ በደንብ አውጣታችሁ ከነሱ ጋር በጋራ ብትሰሩ እስከ ጅቡቲ ድረስ፣ እስከ በሳሱ ድረስ እርግጠኛ ነኝ ለውጥ ይመጣል። አሁን በቅርቡ ከ17 ሺህ በላይ ኢትዮጵያኖች ከስደት ተመልሰዋል። ከነዛ ውስጥ ሁለቱም ቦታዎች በደንብ የሚያውቁ አሉ። እነዛ ጋር በመቀናጀት ህጋዊ ወይም ማለት እነዚህ ህገወጥ ደላላዎችን በቀላሉ ካሉበት ቦታ ላይ ማስያዝ ይቻላል። ህገወጥ ደላሎች ካልጠፉ ወደፊትም ከዚህ ሀገር ቢገቡ ባይገቡም ትርጉም የለውም። ፎቶ ላይ እንደምትመለከቱት እነዚህ እህቶች ከዚህ በፊት ሲረዱ፣ ሲያበሉ፣ ሲያጠጡ፣ ቤተሰብን ሲያስተዳድሩ የነበሩ በአሁኑ ሰዓት ላይ ባዶ እግራቸውን ሲገቡ ምን ያህል ነው ልብ የሚሰብረው? የእኛም ዕጣ ፈንታ ይሄ ነው። ነገ እኔም ባዶ እግሬ ልገባ እችላለሁ። ጫማ መግዣ ብር እያለኝ አስባችሁታል? ከዚህ በላይ ውርደት የለም። እና እባካችሁ መንግስት አካላት የሆናችሁ ሁላችሁም ማለት ነው በመተባበር ህገወጥ ደላላዎችን ከስር ነቅሎ ማጥፋት አለብን። ከስር መነቀል አለባቸው። የሀገር ሸክሞች እንዲሁም ደግሞ ለንጹህ ለሚሞተው፣ በስደት እየመጣ በባህር ላይ ሞተው የመን ላይ ለሚቀጠቀጠው ዋና መንስኤዎቹ ህገወጥ ደላሎች ናቸው። ከስር መሰረቱ ከገጠር አንስተው ማለት ነው እስከ ከተማ ተደራጅተው የሚሰሩ፣ ለ1000ና ለ2000 ብር ዜጋቸውን አጋልጠው የሚሰጡ፣ ለህገወጥ ደላላ የሚዳርጉ እነዚህ ናቸው። ስለዚህ ቃላቱን መደጋገም አያስፈልግም። የኢትዮጵያ መንግስት ከስደት ከተመለሱት ጋር መከላከያዎች መሆናችሁ ፌዴራሎች እስከ ጅቡቲ በጋራ በመስራት ህገወጥ ደላላዎች እንዲሁም ደግሞ ዋና ዋና ቦታዎችን በሶማሌውም ቢሆን በጅቡቲ መስራት ይኖርባችኋል ማለት ነው። በበሳሱ በኩል ያለውን ባላቀውም በጅቡቲ በኩል ግን ዋና መከማቻ የሀበሻ ቦታ ሀዩ የሚባል ቦታ ነው። ስለዚህ በትኩረት ሊሰራ ይገባል። እንደምታዩት አሁንም ጉዞ ጀምረዋል፣ እየመጡ ነው ያሉት። የሚሞቱም የሚያዙም እንደምታዩት ከዚህ በፊት ተላልፈዋል ማለት ነው። እባካችሁ ህገወጥ ስደት በእኛ ይብቃ፣ ስደት በእኛ ይብቃ የሚል challenge ደግሞ መጀመር እንዳለብን አላቅም እና ስደት ከዚህ በኋላ በእኛ ይበቃል የሚል ትምህርት ነው ላስተላልፍ የምፈልገው። ኢትዮጵያ ላይ ብታንሱም ቪዲዮ የምትመለከቷላችሁ እባካችሁ ስቃይ በዝቷል። በሳውዲ አረቢያ በአባይ ነው ውጡ የሚባል ነገር መንግስታችንም ተናግሯል። ስለዚህ በሀገራችን ደግሞ መንግስት መስራት ያለበት በአግባቡ ጊዜ ገደብ ተሰጥቶን እንድንወጣ ያደርገን። ትኬታችንን ቆርጠን በራሳችን እስከመሄድ ድረስ ዝግጁ ነን ማለት ነው። በዚህ አጋጣሚ ሪያድ እና ሪያድ ያሉ ኤምባሲዎች እየሰሩ አይደሉም፣ ለህዝባቸውም አያገለግሉም። ደማም፣ ጂዛን፣ በተለያዩ በገጠር አካባቢ የታሰሩ ወንድሞች ድረሱልን የሚል ጥሪም እያሰሙ ይገኛሉ። ለእነሱም የደረሰላቸው የለም ማለት ነው። ብዙዎች በበረሃ ላይ ሞተው እየቀሩ ነው። በእስር ቤትም እየታመሙም እየሞቱም ይገኛሉ ማለት ነው። ትኩረት ሊሰጣቸው ይገባል ወገኖቻችን። ስለዚህ ሁላችሁም ድምፅ ልትሆኑ ይገባል። የኢትዮጵያ መንግስት አሁንም ወደፊትም ዜጎቹን ከሳውዲ አረቢያ በአጠቃላይ ጠራርጎ በማስገባትና ትምህርት በመስጠት ህገወጥ ደላላዎችን አፍኖ ወደ እስር ቤት በመወርወር ህገወጥ ጉዞን ማስቆም አለበት። መንግስት ሆይ እባክህ ድምፃችን ይሰማ። በስደት የሚሰቃዩ እህት ወንድሞችን ወደ ሀገራቸው እንዲመለሱ ተግተህ መስራት አለብህ። ይህ የመጨረሻ መልእክቴ ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በሰላም ለሀገራችን ያብቃ። በመቀጠል የምላችሁ ነገር ቢኖር እዚህ ጋር ፎቶ ላይ የምትመለከቱ የፊት ለፊት ላይ screen ኑ ላይ ማለት ነው። ይሄን በየቦታው በየፌስቡኩ እያሰራጩት ይገኛል። ሀበሻዎች ቤት ለቤት ፍቃድ እየጠየቁ እየገቡ ሊፈትሹ ነው እየተባለ የሚሰራጨው ነገር ይሄ ጽሁፉ ማለት ነው። እዚህ ጋር እንደምታዩት ይሄ ውሸት ነው፣ fake ነው ማለት ነው። እና በዚህ አትደናገጡ። ሲጀመር እውነትም ይሁን እውነትም ይሁን እኛ አንፈራም። ከዚህ በኋላ አትፍሩላችሁም። ግን በምትቀመጡበት ቦታ በየትኛውም አካባቢ ብዛት ብር ያለው ሳታከማችሁ ራሳችሁን ደግሞ ready አድርጋችሁ ልብስ ለብሳችሁ ምናምን ነገር ብትጠብቋቸው መልካም ነው። በየትኛውም አይነት ደረጃ አትፍሩ። በቃ ራሳችሁን ready አድርጉ፣ አትፍሩ። ብትያዝ ጀሀነም አትገባም፣ አገር ነው የምትገባው ማለት ነው። እና ልክ እንደ እስራኤል ከመፍራት ይልቅ ሲመጡ ተዘጋጅተን ለመያዝ ready ሆነን መጠበቅ አለብን። ቤት ለቤት አይደለም እንደፈለጉ ጉድጓድ ውስጥ ገብተው ራሱ መፈተሽ መያዝ፣ እኛ የሰራነውን ወንጀል የለብንም። ወንጀል የሰራው መያዝ ይችላሉ። So አገር ላለመግባት ይህን ያህል መፍራቱ አስፈላጊ ነው ብዬ አላምንም። እንደዚህ አይነት ጽሁፎችን ደግሞ በየዩቱቡ በየፌስቡኩ የምታሰራጩ ሰዎችን አታስደንብሩ ማለት ነው። ተገቢ ያልሆነ መረጃ ነው እየለጠፋችሁ ያላችሁት። ስለዚህ በዚህ ጽሁፍ ማንኛችሁም እንዳትረበሹ ማለት ነው። ይሄ በ fake ነው፣ fake news ነው በቃ እንዳጠቃላይ ማለት ነው። እና ዩቱብ ላይ ደግሞ የመጣችሁ ሆኖ ያልሆነውን አትቀደዱብን፣ ሰውን አታስጨንቁ፣ ትክክለኛ ሆኖ መረጃውን አቀብሉ ማለት ነው። እና ልላችሁ ፈልጋለሁ። በእንደዚህ አይነት ጽሁፎች አትሸበሩ ለማለት ያክል ነው። በያላችሁበት ይመቻችሁ፣ አብሽሩ፣ ዘና በሉ፣ አትጨናነቁ።